አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። አብዛኛዎቻችሁ እንግዲህ ያው ወሎ ነኝ ስላችሁ አላመናችሁም ነበረ። የተወለድኩበት ሀገር ይህን ይመስላል። ያው ሜዳውም እንደምታዩት ነው። በዚህ ተራራም አለ፣ በዛም ተራራ አለ። መሀከሉ ሰጥ ያለ ሜዳ ነው። በዚህ ጋር ደግሞ መሀከሉን ቆርጦ የሚሄደው የአረመኔ ወንዝ አረመኔ የሚባለው አለ ማለት ነው። ከዛ አልሙሁም ግን አላንሻ ሜዳ ይባላል ስሙ ማለት ነው። በአጭሩ የተወለድኩበት ሀገር ይህን ይመስላል። ለምለም ነው፣ ደጋ ነው። ትንሽ ያው ብርድ አለው ማለት ነው። ትንሽ ግን ጎራዋን ዞር ካላችሁ ወረድ ካላችሁ ደግሞ ወይና ደጋ ነው፣ ጤፍ ያበቅላል። በዛኛው በኩል በዚህኛው በኩል ወረድ ካላችሁ ይቺ ሜዳዋ ግን ትንሽ ብርድ ስለሆነች ገብስ ምናምን በቆሎ፣ አተር፣ ባቄላ ምናምን የመሳሰሉት ነገሮች ነው ያለው። ይሄ በነገራችን ላይ በክረምት ሳሩ በደንብ ያወጣል። በሚያወጣ ሰዓት ደግሞ የሀገር አሁን ያው ቁረንም እንደገና ደግሞ የተለያዩ እንትኖች አሉ፣ በዳገት ላይ ሳሮች ምናምን አሉ። እዛ እየበሉ እንጂ ማለት ነው። አጠቃላይ እንትን አለ። ይሄ ምንድነው ስሙ እንዳለ እዚህ በሚመጡ ሰዓት ክረምት ላይ በጎቹ እንደገና ደግሞ ፈረሶቹ የተለያዩ ነገሮች እዚህ በሚመጡበት ሰዓት በጣም ነው የሚያምረው። በዚህ መራመድ አትችሉም። አንድ አልፎ አንድ አልፎ ካልሆነ ማለት ነው ይጨቀጭቃል ማለት ነው ክረምት ላይ። አሁን ግን እንደምታዩት ዳመና ነው። ያው የበልጉም ዝናብ ገና ነው፣ የክረምቱም ወጥቷል ማለት ነው። ምርጥ ሰዓት ነው። ቢሆንም ግን ነጭ እንደዚህ ነጭ ሆኖ ያያችሁት በጋ ስለሆነና አሁን ስለተነሳ ነው ማለት ነው እንጂ ያው ክረምት ላይ ይሄ ሙሉ ለሙሉ ሳር ነው የሚሆነው ማለት ነው። እና የተወለድኩባት ሀገር ይህንን ይመስላል። በደንብ ነው ማስቀኛችሁ ማለት ነው። ያው አላንሻ የምትገኘው በነገራችን ላይ በደቡብ ወሎ ዞን ከደሴ 18 or 15 ኪሎ ሜትር ወጣ ብላ ነው። ኩታብር ሳትደርሱ ማለት ነው። ኩታብር ድረስ እንግዲህ 18 or 20 ነው። ከዚህ በኋላ ደግሞ ኩታብር ትንሽ ያስሄዳል። 15 or 14 ብላችሁ የያዙት ማለት ነው። እንደዛ ነው እና ያው 03 ቀበሌ ነው የሚባለው ኩታብር ወረዳ ልዩ ቦታው 03 ቀበሌ አላንሻ የሚባል ነው ማለት ነው። አጠቃላይ ሁኔታው ይህን ይመስላል። እንግዲህ እዚህ ጋር ነው እትብታችን ያረፈው ብላችሁ ምን ትላላችሁ ነው ማለት ነው በሉት እንግዲህ ማለት ነው። በብዛት ያለው እዚህ እንግዲህ ወደ ላይ ወደ ተራራው ከሄድን ችግኞች ምናምን ነገሮች አሉ። ግን አብዛኛውን በዚህ ዙሪያውን ግን የሚታዩት በብዛት ያለው ምንድን ነው? ባህር ዛፍ ነው። ሳርም እንደ እንትን አለ፣ የሜዳ ሳር ማለት ነው፣ እንደምታውቁት ነው ማለት ነው። ግን አላንሻ ይህንን ይመስላል። ለማንኛውም ማለት ነው እያወራን ትንሽ አስጎበኛችኋለሁ እየሄድኩኝ ማለት ነው። በፊት እዚህ ከብት እርባታ ነበረ። አሁን ለማንኛውም ለከተማው ቅርብ ነው። ትንሽ እዚች ጋር አስፋልቱ አሁን ለመድረስ እዚህ የ3 ደቂቃ ወር የ4 ደቂቃ መንገድ ነው ያለው ማለት ነው። አላኩል ሐልን ይህን ይመስላል የኛ የትውልድ ሀገራችን በወሎ። ደሴን ለምን ተራመድካት የሚል አይጠፋም። አልሆም ከደሴ 15 ኪሎ ሜትር or 16 ኪሎ ሜትር በግምት እንደዛ አካባቢ ላይ ትገኛለች ማለት ነው። አላንሻ ሜዳ ከተባላች ይሄ ነው። ከዚህ አንስቶ ይሄ ወርቃሪያ መውጫ ነው የሚባለው ወደ ጊጣ አምባሰል ምናምን በዚህ ያስሄዳል። ከዛ በኋላ ከዚህ አንስታችሁ ቦሩ ድረስ ማለት ነው ሜዳ ነው፣ ሰጥ ያለ ሜዳ ማለት ነው። ከዚህም አሁን እንደው ሜዳ ላይ እየወረዱ ቤቶች ምናምን እየሰሩባቸው ስለሆነ ትንሽ የተወሰነ እንትን አለው፣ የተወሰነ ተጣቧል ማለት ይቻላል። ፈረሶቹም በጎቹም እንደ ድሮ አይደሉም እንደነገርኳቸው። ምክንያቱም አሁን የዳገት ያልተሰበሰበ ሳር ስላለ በየዳገቱ እንትን ይላሉ ማለት ነው። ክረምት ላይ ግን ሌላ መሄጃ የዳገቱ ስለሚከለከል ቁረንም ምንም ምንም ስለሌለ ይሄ እንዳለ በግና ፈረስ ከብት ምናምን የመሳሰሉት ነው የሚወራው ማለት ነው። አላኩል ሐል ይሄን ይመስላል አላንሻ ሜዳ በትንሿ ከብዙ በትንሹ ማለት ነው። ለማንኛውም እየሄድን ደግሞ አንዳንድ ቦታ የማሳያችሁ ይሆናል። ተከታተሉ። ያው እንግዲህ እንደነገርኳችሁ አሁን እንደ እንትኑን ላሳያችሁ። ይሄ በዚህ ጋር ማዶ የምታዩት ይሄ እንዳለ ይሄ አስፋልቱ ነው። ወደ ኩታብር ቆርጦት የሚሄደው አስፋልት ነው። ይሄ በዚህ ወደ ታች ይሄ በቃ አይደረስበትም ማለቂያው። ይሄ እንዳለ ደግሞ ማን ነው ወደ ቦሩ ደሴ በዛ ዙሮ ነው ማለት ነው። ይሄ ወደ ማዶ የምታዩት ደግሞ ይሄ ጎራው ባህር ዛፉ ምናምን በዚህ ጀርባ ያለው ጊጣ የሚባል ሀገር ነው።
03 ቀበሌ በዛ ዘወር ካላችሁ ኩታብር ነው ማለት ነው። አልሙህም ይህን ይመስላል ያለው አጠቃላይ ያላንሻ ገጽታዋ ማለት ነው። ዋናዋ ገጽታዋ እዛ አካባቢ ቢሮ ይባላል። አልሙህም ይሄ ግን የፈራሁት ለአየር ማረፊያ ብሎ መንግስት እንዳይወስድባቸው ነው እንጂ ሜዳው በጣም ይመቻልና ማለት ነው። አያችሁታ እንግዲህ እንደዛ አይነት ሜዳ አይታችሁ ላታውቁ ትችላላችሁ። ይኸው ዳመናው ራሱ ታያችኋል። ዳመናው ሀገራችን እኮ ወርቅ ናት፣ ብርድ ነው። ይኸው ጎራው ጋር ያለው እንትን ቆረኝት ያ ጎራ ጎራውን እንኳን ስታው ያለው እንትን እና ያው ሰማዩን እያያችሁ ነው። ደመና አዝሏል። ብቻ ይችን ትመስላለች ለምለሟ አገሬ ወይም ደግሞ ወርቋ የተወለድኩባት ደስ የምትለዋ ሜዳዋ። ይኸው እንደዚህ ፈረሶች በጣም ብዙ ነው፣ ከብትም ምናምንም በጣም ብዙ ነው ያለው። ግን አሁን እንደነገርኳችሁ ወቅቱ ዳገት ላይ ሳር የሚበላበት ወቅት ነው። ወደዛ ወደ ዳገቱ ምናምን ነገር ማለት ነው። High school የተማርኩበት ደግሞ ወደዛ ነው፣ አልሄድኩም እንጂ በዚህ ጋር ይታያቸዋል። ያው በዚህ ዘወር ብሎ ነው፣ በዛኛው በብዙ ቤት ባለበት ዘወር ብሎ ነው። ግልገል መግሪያ ይባላል። ከዛ ኩታበር ትገባላችሁ፣ እዛ ነው ማለት ነው። አጠቃላይ ግን ይህን ይመስላል እንግዲህ ያላንሻ ገጽታ ማለት ነው። እንዴት አያችሁት? ሀሳብ አስተያየት እጠብቃለሁ፣ comment ኣችሁ ማለት ነው። የተወለድኩባት ሀገር እንዴት አያችሁት? እዚሁ ቤት ገዝቼ ልቅር ትሉኛላችሁ ወይስ አዲስ አበባ ልሄድ ትሉኛላችሁ? ንገሩኝ እስኪ። ከእናንተ ነው መልስ የምጠብቀው ማለት ነው። አስፋልቱም በጣም ያምራል። ቆይ ያሳያችኋለሁ። መኪናዬን በነገራችን ላይ እዛ ማዶ ነው ያቆምኩት መኪና እዛ ማለት ነው። እዚህ ቤቱ አካባቢ ነው ያቆምኩት እና ይመቻችሁ፣ አብራችሁ ይቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ሜዳ የሚያውቀው ከመናገሬ በፊት ማለት ነው። በል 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 አላንሻ ሜዳ ነው የሚባለው። ይሄ ምንም አያልቅም። ይሄ በዛ በጎራው ወደዛ ነው የተወለድኩት ማለት ይቀለኛል። በጎራው ወደ ታች ማለት ነው። በዚህ ጊጣ ጊጣ አይደል? በዚህ።